ዛሬ ስለ ህፃናት ስኳር በሽታ ሕክምና ላይ እንነጋገራለን። ጤና ይስጥልኝ፣ ዶክተር አዱኛ ተስፋ እባላለሁ። በሰግላን ዋጂ አጠቃላይ ሆስፒታል የህፃናት ስፔሻሊስት ሐኪም ነኝ። ባለፈው ጊዜ በተሰራው ቪዲዮ ላይ ስለ ህፃናት ስኳር በሽታ ምን እንደሆነ፣ ምልክቶቹ ምን እንደሆኑ፣ ምን ጉዳት ችግር ሊያስከትል እንደሚችል ተነጋግረን ነበረ። ዛሬ ደግሞ የሕክምናውን በተመለከተ አንዳንድ ነገሮችን እነጋገራለን ማለት ነው። እንግዲህ ህፃናት የስኳር በሽታ እንዳለባቸው ከታወቀ በኋላ ከሁሉ በፊት ቤተሰብ በደንብ መረዳት አለበት የስኳር በሽታ ምን እንደሆነ ማለት ነው። ባለፈው ጊዜ እንዳልኩኝ ያው ስኳር በሽታ የማይተላለፍ አይነት በሽታ እንደሆነ፣ ማለት ከአንድ ሰው ወደ አንድ ሰው ወይም ከአንድ ልጅ ወደ አንድ ልጅ እንደማይተላለፍ ተነጋግረናል። እንደዚህ ከሆነ እንግዲህ ያው እንደተባባልነው ህፃናት ላይ የሚከሰተው የስኳር በሽታ አይነት 1 እንደሆነና አብዛኛውን ጊዜ አይነት 1 እንደሆነና ይሄ አይነት 1 ማለት ደግሞ ያው type 1 የሚባለው ነው። እሱ ምንድነው? የኢንሱሊን አመራረት ላይ ችግር ሲያጋጥም የሚከሰተው የስኳር በሽታ አይነት ስለሆነ እንግዲህ ሁል ጊዜ ኢንሱሊን ከውጭ መስጠት አለበት ማለት ነው። ስለዚህ አንድ ጊዜ ተሰጥቶ አንድ ጊዜ የሚቆም ሳይሆን ያው እድሜ ልክ የሚሰጥ ነው ማለት ነው ከውጭ። ይሄ ቤተሰብ ይሄ ነገር በደንብ ማወቅ አለበት ማለት ነው። ወደ ሕክምናው ከመገባቱ በፊት ቤተሰብ በደንብ ከጤና ባለሙያ ተረድቶ ሕክምናው መጀመር አለበት ማለት ነው። እንግዲህ አሁን ኢንሱሊን ሲሰጥ ኢንሱሊን ያው በተለምዶ ሁለት አይነት ነው ህጻናት ላይ የሚሰጠው፣ NPH እና regular insulin የሚባለው ወይም ደግሞ ወተት የሚመስለው እና ውሃ የሚመስለው ተብሎ የሚባሉ ናቸው። እና ይሄ በሚሰጥበት ጊዜ ቤተሰብ እንዴት እንደሚሰጥ፣ ስንት ሰዓት እንደሚሰጥ፣ ከምግብ በፊት ምን ያክል ደቂቃ ወይም ሰዓት ቆይቶ ቀድሞ እንደሚሰጥ፣ እንደገናም ደግሞ የት ጋር እንደሚወጉ ማወቅ አለባቸው። መጠኑን ይህን ሁሉ በደንብ ከጤና ባለሙያ ተረድቶ ሕክምና መጀመር አለባቸው ማለት ነው። ቦታው የት ጋር እንደሚወጉ፣ ስንት ሰዓት ላይ እንደሚወጉ፣ የት የት ቦታ እንደሚወጉ በደንብ ማወቅ አለባቸው። ሌላው እንግዲህ ኢንሱሊን እየሰጡ እያሉ ሁለት ነገር ሊያጋጥማቸው ይችላል። አንደኛው ምንድነው? የስኳር መጠናቸው ድንገት ሊቀንስ ይችላል፣ ወይም ደግሞ ይሄ hypoglycemia ይባላል። ይሄ በሚከሰትበት ጊዜ ህጻናት የማላብ፣ ራስን የመሳት፣ ልብ ቶሎ መምታት፣ የተለያዩ ነገሮች ምልክት ሊታዩባቸው ይችላል። በዚህ ሰዓት ቤተሰብ ቶሎ ብሎ ትንሽ ተለቅ ያሉ ልጆች ከሆኑ እንደ ከረሜላ አይነት ነገር መስጠት ይቻላል። ካልሆነ ደግሞ ትንሽ ልጆች ከሆኑ ወደ 15 ግራም አካባቢ የሚሆኑ ስኳር በጥብጦ መስጠት ይቻላል ማለት ነው። ስኳር መጠናቸው በጣም ሲቀንስ ማለት ነው። ከዛ ደግሞ ቤተሰብ ውስጥ ስኳር መጠናቸው የሚለኩበት መሳሪያ ካለ ከዛ በኋላ መለካት ይቻላል ማለት ነው። ሌላው ምንድነው? የስኳር መጠናቸው ከፍ ሊል ይችላል። ኢንሱሊን እየወሰዱ እያሉ ስኳር መጠናቸው ከፍ ካለ hyperglycemia ይባላል። ባለፈው እንደተባባልነው ይሄ ደግሞ ወደ የተለያዩ ምልክቶች ሊያሳዩ ይችላሉ። ህጻናት ቶሎ ቶሎ መተንፈስ፣ ቶሎ ቶሎ መሽናት፣ ምግብ ቶሎ ቶሎ መብላት እና የተለያዩ ነገሮች ሊያጋጥሙ ስለሚችል ይሄ ደግሞ የ diabetic ketoacidosis የሚባል ከስኳር መጠናቸው ከፍ ሲል ሊመጣ ስለሚችል ይህንንም ቶሎ ብሎ ለክቶ ካልሆነ ደግሞ ቶሎ ብሎ ሆስፒታል ወስዶ ማሳየት ያስፈልጋል ማለት ነው። ሌላው ሁለተኛው ምግባቸውን በተመለከተ ማለት ነው። እንግዲህ ህጻናት ምግብ ስኳር በሽተኛ የሆኑ ህጻናት ምግባቸውን በተመለከተ ቤተሰብ ማወቅ ያለበት ነገር ምንድን ነው? ህጻናት እንደ ትልቅ ሰው ከምግብ መገደብ የለባቸው። ምክንያቱም ሰውነታቸው ስለሚያድግ፣ እያደገ ስለሆነ የተመጣጠነ ምግብ ማግኘት መቻል እንዳለባቸው ማወቅ ያስፈልጋል። እንደ አዋቂዎች የተወሰነ ምግብ ብቻ እንዲበሉ ምናምን አይመከርም ማለት ነው። ምግብ ይበላሉ፣ ነገር ግን ስኳር በሽተኞች ሲበሉ የማይመከሩ ምግቦች አሉ። ለምሳሌ ስኳር፣ ለምሳሌ ሻይ ውስጥ የምንጨምረው ስኳር አስፈላጊ አይደለም፣ መጨመርም የለበትም። ይህን ነገር ቤተሰብ ማወቅ አለበት ማለት ነው። ሌላው ለስላሳ መጠጦች፣ ለስላሳ ሚሪንዳ፣ ፔፕሲ፣ ኮካ፣ ለስላሳ መጠጦች ህጻናት፣ ስኳር በሽተኛ ህጻናት ያው መውሰድ የለባቸውም። እንደገና ደግሞ ከሱቅ የሚገዙ ጁስ ነገሮች፣ እነዚህ ነገሮችም አይመከሩም። ከዚህ በተረፈ ህጻናት ያው ምግብ መብላት አለባቸው፣ የተለያዩ ምግቦች መብላት አለባቸው። እንግዲህ ምንድነው አሁን በቀን ውስጥ ከምግባቸው ውስጥ ወደ 40 እስከ 50% የሚደርሱ ምግቦች ካርቦሃይድሬት ቢሆን ይመረጣል ይባላል። እንደገና ደግሞ ከ20 እስከ 30 የሚሆኑ ደግሞ ኃይልና ሙቀት ሰጪ የሚባሉ ምግቦች ቢሆን ይመረጣል። ከ20 እስከ 30% ደግሞ ገንቢ ምግቦች በሚል ከፋፍሎ መስጠት ቢቻል ይመረጣል እና እነዚህ ነገሮች ቤተሰብ ማወቅ አለበት። ከዛ ውጭ ከዚህ ይልቅ ትልቁ ነገር ምንድን ነው? ህጻናት በአግባቡ መድኃኒታቸውን መውሰዳቸውን መከታተልና ይህን ነገር ቤተሰብ በደንብ ማወቅ አለበት ማለት ነው።
እንግዲህ ይህን እየሰጡ እያለ፣ ምግባቸውን በዚህ መልኩ እየወሰዱ እያለ ቤተሰብ ምንድነው ስኳራቸውን የስኳር መለኪያ መሳሪያ ካላቸው ቤት ውስጥ ምናልባት ጠዋትና ማታ ወይም ደግሞ በቀን አንድ ጊዜ ወይም ደግሞ በ3 ቀንም አንድ ጊዜ መለካት አለባቸው ከተቻለ ማለት ነው። ያን ደግሞ ደብተር ላይ እየመዘገቡ በወር ወይም ደግሞ ሐኪም በሚሰጣቸው ቀጠሮ መሰረት እየሄዱ በሚሄዱበት ጊዜ የተመዘገቡበትን መዝገብ ወይም ደብተር ሄዶ ለሐኪማቸው ማሳየት አለባቸው። ምክንያቱም በወር ውስጥ ለምሳሌ ስኳራቸው ምን ደረጃ ላይ እንዳለ ያንን አይቶ ጤና ባለሙያ በዛ መሰረት የስኳር መጠናቸው፣ የመድኃኒት መጠናቸውን፣ ኢንሱሊናቸውን ያስተካክላል ማለት ነው። ስለዚህ ይሄ ነገር መደረግ አለበት። ሌላው በመጨረሻ እንግዲህ በአራተኛ ደረጃ ይሄን እያደረጉ ያለ በአመት ውስጥ ወይም ደግሞ በ3 ወር ወይም በ6 ወር አንዴ የሚለካ ወይም hemoglobin A1C የሚባል ቢለኩ የስኳር መጠናቸው ምን ያክል ደረጃ ላይ እንዳለ ያሳያል ማለት ነው። ይህ ምንድን ነው? Normally ከ6% በታች ነው መሆን የሚገባው፣ ያው ለአዋቂ ለጤነኛ ልጆች ማለት ነው። ስኳር በሽተኛ ህጻናት ላይ እስከ 7% ሊሆን ይችላል። ከዛ በላይ ከሆነ ግን እየወሰዱ ያሉት ሕክምና ምናልባት ትክክል እንዳልሆነ ስለሚያሳይ በ6 ወር ወይም በአመት ሁለቴ ወይም ሶስቴ ይህን ነገር check ማስደረግ ያስፈልጋል የሚለው መልእክት ለማስተላለፍ ፈልጌ ነው። አመሰግናለሁ።